ክቡራን የቻናላችን ቤተሰቦች እንደምን ሰነበታችሁ? እንደምን አላችሁ? በኢትዮጵያና በመላው ዓለም ሁሉ ያላችሁ ጤናውን ሰላሙን ተመኘንላችሁ። እንደተለመደው ዛሬ ደግሞ ስለ ውሃ ነው የምናየው። በእውነት ስለ ውሃ ለመናገር ከባድ ነው። በጣም ብዙ ነገር ይባላል፣ ብዙ ነገር እናውቃለን። ግን detail ማወቅ ስላለብን ወይም በጥልቀት እንድናውቀው አንዳንድ ነገር ልንላችሁ ፈለግን። ውሃ ቀለም፣ ጣዕምና ሽታ የሌለው አስተላላፊ ፈሳሽ ሲሆን እሱም ዝናብ፣ ሐይቅን፣ ባህርን፣ ወንዝን፣ ውቅያኖስን የሚፈጥር ነው። ለሁሉም ሕይወት ያላቸው ነገሮች የእርጥበት መሰረትና የመኖር ዋስትና ነው ውሃ። ውሃ ለምን ይጠቅማል ነው? ውሃ ለምን ይጠቅማል? ለምንድን ነው ውሃ የሚጠቅመው? በእርግጥ ውሃ ጠቃሚ ነው ሲባል እንሰማለን ብዙ ጊዜና ውሃ ለጤና ጠቃሚ ነው ሲባል እንሰማለን። ውሃ ለሁሉም ነገር ጠቃሚ ነው ሲባል እንሰማለን። ግን እንዴት ነው የሚጠቅመን? ለምን ለምንስ ይጠቅመናል? እኛስ እንዴት ነው ውሃን እየተጠቀምን ያለ ነው? በእውነት በቀን ምን ያህል ውሃ እኛ እንጠጣለን? ሳይንስ እንደሚለው አንድ ሰው ሴቶቹ በቀን 91 oz ወይም አውንስ ይጠጡ ይላል። ይህን calculate ብታደርጉት 1 ሌትር ወደ 34 አካባቢ አውንስ ነው የሚመጣው 1 ሌትር። ስለዚህ almost ወደ 3 ሌትር ውሃ በየቀኑ ሴቶች እንዲጠጡ ይነገራል በሳይንስ። ወንዶቹ ዳውም ወደ 121 አካባቢ ነው። ወንዶቹ ወደ 4 ሊትር ውሃ በቀን መጠጣት አለባቸው። ይህን የሚጠጡ ሰዎች በጣም ጤናማ ናቸው ይላል። በሳይንስ የተረጋገጠ ነው የምነግራችሁ። ይህን የሚጠጡ ሰዎች ጤናማ ናቸው። ውሃ ምንድን ነው ጥቅሙ? ለምንስ እንጠጣዋለን ነው? ውሃ ለምንድን ነው የምንጠጣው? ውሃ ለጤና ጠቃሚ ነው የሚለውን መስማት የተለመደ ነው ይላል። ነገር ግን ለምን ለምን ነው የሚለውን መመለስ ግን ያስፈልጋል ይላል። ውሃ የሰውነታችን አብዛኛው ክፍል የያዘና በብዙ ጥቅሞች የሚገኝ ሲሆን የሚከተሉት ዋና ዋና ጥቅሞች አሉት። አንደኛው በሰውነታችን ቆሻሻን ለማጽዳት ውሃ ወሳኝ ነው። በሰውነታችን ያለውን ቆሻሻ ለማጽዳት፣ የሰውነታችን ሙቀት ለማመጣጠን፣ ጭንቅላታችን በትክክል እንዲሰራ ለማድረግ እና ሌሎች በርካታ ጥቅሞች አሉት ውሃ። የውሃን ጥቅሞች ዘርዝሮ መግለጽ አይቻልም፣ ወይም ብዙ ናቸው በጣም። ታዲያ ብዙ ጊዜ አብዛኛው በሰውነታችን ውስጥ ያለውን ውሃ የምናገኘው በመጠጥ መልክ ነው። ነገር ግን አንዳንዴ ከምንበላቸው ምግቦችም ውሃ እናገኛለን። የምንበላቸው የተለያዩ ምግቦች አሉ። በምግብ መልክ ምንጠጣው ነው። በፈሳሽ ያለን ነገር ምንጠጣው ነው የሚባለው። ምንበላው ጋር ደግሞ እርጥበት ስላላቸው ውሃ ከእነሱም በመጠኑ ቢሆን እናገኛለን። በአብዛኛው ግን ከምንጠጣቸው ፈሳሾች ነው የምናገኘው። ውሃን በቀጥታ ከውሃ ብቻ አይደለም የምናገኘው። ከጁስም፣ ከለስላሳም በሉት፣ ከማንኛውም ከአልኮል ነገርም በሉት፣ ከምንጠጣው ነገር ሁሉ ውሃን እናገኛለን። በመጠኑም ቢሆን ማለት ነው። ብዛቱ ሊለያይ ይችላል እንጂ ውሃን በመጠኑም ቢሆን ከተለያየ ነገር ልናገኘው እንችላለን። ስለዚህ ብዙ ጊዜ ውሃ ስንጠጣ ውሃ ምን ምን ነው የጠቀመን የሚለውን ለማየት በአጭሩ በ16 መደብ ናቸው። 16 ዋና ዋና ውሃ የምንጠቀምባቸው ምክንያቶች ብለን ለዛሬ እናያለን። የመጀመሪያውና ከ16 ውስጥ የመጀመሪያውና ዋና የሆነው ውሃ ምራቅ እንዲመረት ያደርጋል። አንድ ሰው በትክክል እየተነፈሰ ነው ወይም አለ በህይወት የሚባለው ምራቅ ሲኖረው ነው። በተለይ አፋችንና ጉሮሯችን በማርጠብ ነው የሚታወቀው ምራቅ። ውሃ የምራቅ ዋና ክፍል ነው። ነገር ግን ውሃ የምራቅ ዋና ክፍል ነው እንጂ ምራቅ ውሃ ብቻ ነው ማለት አይደለም። ምራቅ ከውሃ በተጨማሪ የተወሰነ electrolyte፣ አክታ ወይም ዝልግል mucus የምንለውና እንዲሁም ይላል ኢንዛይም በውስጡ አለው ምራቅ። የሚገርማችሁ ነገር ሰውነታችን በቂ ምራቅ የሚያመርተው አስፈላጊውን ፈሳሽ ወይም ውሃ መጠጣት ከቻልን ነው። ይሁን እንጂ ምራቅ እድሜ ሲጨምርና በጤና ምክንያት መጠኑ ሊቀንስ ይችላል። አንድ ሰው በቂ ምራቅ ከሌለው ውሃ ከመጠጣት ባሻገር ወደ ሐኪም ቤት መሄድም ያስፈልገዋል ነው የሚለው። ይህ ብቻ ሳይሆን ምራቅ ምግቦች digest እንዲሆኑ፣ አፋችን ንጹህ እንዲሆን፣ እንዳይሸት ሁሉ ይጠቅማል። ስለዚህ ምራቅ በርካታ ጥቅም አለው። ምራቅን ላለማጣት ደግሞ ውሃ መጠጣት የመጀመሪያውና አንዱ ጥቅሙ ነው። ሁለተኛው ውሃ የሰውነትን ሙቀት ለማመጣጠን ይጠቅማል። ውሃ የሰውነታችንን ሙቀት ለማመጣጠን ጠቃሚ ነው። ሁሌም በሰውነታችን ውስጥ በቂ ውሃ መኖር አለበት። የሙቀት መጠን ለማመጣጠን ሰውነታችን በሁለት መንገድ ውሃን ሊያጣ ይችላል። ይሄም በላብ መልክ ሊያስወጣው ይችላል፣ ወይም ሙቀት በሆነ ሰዓት በሙቀት ምክንያትም ውሃ ይተናል። ከሰውነታችን ላብ ሲወጣ በሰውነታችን እንዲቀዘቅዝ ምክንያት ይሆናል ወይም ሰውነታችንን balance ያደርገዋል። ነገር ግን ካልተካነው የሰውነታችን ሙቀት እየጨመረ ነው የሚሄድ የወጣውን ውሃ መተካት ካልቻልን። አንዳንዴ በጣም ከአላበንም ውሃን በደንብ መጠጣት ካልቻልን ለተለያዩ በሽታዎችም ልንዳረግ እንችላለን። ስለዚህ የሰውነታችን ሙቀት የምናመጣጥነው ሁልጊዜ ውሃ በደንብ ስንጠጣ ነው። ከበድ ያሉ ስራዎችን ስንሰራ ሙቀት ይፈጠራል። በዛ ሰዓት ደግሞ ብዙ ውሃ waste እናደርጋለን ወይም እናባክናለን ነው። ሶስተኛው የውሃ ጥቅም ውሃ ለአጥንት መገጣጠሚያ ይጠቅማል። በተለይ ለ tissue ለምንላቸው ለህዋሳታችንና ለአጥንቶቻችን በጣም ወሳኝ ነው ውሃ። ያለ ውሃ እነዚህ አካላት አይንቀሳቀሱም። ውሃ መጠጣት በሰውነታችን ውስጥ ያሉ መገጣጠሚያዎች በቀላሉ እንዲተጣጠፉ ስለሚያደርግ በቀላሉ የሰውነት እንቅስቃሴ መስራት ይቻላል። የህመም ምልክቶችም አይሰማንም ነው የሚለው። በተለይ በዚህ አጥንቶቻችን እያንዳንዱ አጥንት መገጣጠሚያ ላይ እርጥበት እንዲኖረውና በቀላሉ እንዲተጣጠፍ ወይም ስፖርታዊ ነገሮችን እንድንሰራ፣ ሰውነታችን እንድንራመድ፣ እጃችን እግራችን እንዲተጣጠፍ፣ ሰውነታችን እንዲተጣጠፍ በሙሉ ውሃ አስፈላጊ ነው። ውሃ ከሌለ ይደርቃል የአጥንቶቻችን መገጣጠሚያ። አጥንት መገጣጠሚያ የደረቀ ማለት ደግሞ ከሽ ብሎ ይቆማል እንጂ አይተጣጠፍም፣ አይንቀሳቀስም። ስለዚህ ውሃ ለአጥንት መገጣጠሚያችን አንደኛውና ትልቁ ወሳኝ ነገር ነው። በሰውነታችን ውስጥ የሚሰጠው ጥቅም አንዱ ይሄ ነው። አራተኛው ውሃ የሚጠቅመን ደግሞ ውሃ የሰውነትን ጽዳጅ ለማስወገድ ይጠቅማል። በተለይ ውሃ በሰውነታችን ውስጥ ያለውንን በላብ መልክ፣ በሽንት መልክ እና በሰገራ መልክ ለማስወገድ አይነተኛ ሚና ይጫወታል። ወይም ዋናውና ትልቁ ነገር እሱ ነው። ያለ ውሃ ስርዓተ እንሽርሽሪት ሁሉ አይንቀሳቀስም። በሚገርም ሁኔታ ሰውነታችን ውሃን ለላብ፣ ለሽንትና ለስርዓተ እንሽርሽሪት እንቅስቃሴ ይጠቀመዋል። ላብ በሰውነታችን ውስጥ ያለውን ሙቀት ያመጣጥናል። በተለይ የሰውነታችን እንቅስቃሴ ሰውነት እንቅስቃሴ በምንሰራበትና በሞቃት ወቅት እኛም በቂ ውሃ መጠጣትና በላብ የወጣውን መተካት አለብን። በሌላ በኩል ደግሞ በሰውነታችን ውስጥ በቂ ውሃ ያስፈልጋል። ጤናማ ሰገራ እንዲኖረንና ድርቀትንም ለመከላከል ውሃ ወሳኝ ነው። ኩላሊታችን ደግሞ ሁሉን ነገር አጣርቶ በሽንት መልክ ለማስወጣት በጣም ጠቃሚ ሲሆን፣ ነገር ግን ውሃ መጠጣት ኩላሊታችን ስራውን በፍጥነትና በጥራት እንዲሰራ ያገለግላል። ከዚህም ባሻገር የኩላሊት ጠጠር እንዳይዘንም ውሃ ወሳኝ ነው። አምስተኛው የውሃ ጥቅም ደግሞ ለሰውነታችን ስፖርታዊ እንቅስቃሴ ነው። ውሃ በሰውነታችን እንቅስቃሴ ወይም ስፖርት ወቅት ውሃን አብዝቶ መጠጣት በጣም አስፈላጊ ነው። አትሌቶች ከ6 እስከ 10% አንድ ልምምድ ሲያደርጉ ውሃ ከሰውነታቸው ያስወጣሉ። አንድ አትሌት የሚገርማችሁ ስፖርት በሚሰራበት ሰዓት ከ6% እስከ 10% ውሃ ነው የሚያስወጣው። ታዲያ ይሄን ያስወጣ አትሌት ቶሎ ብሎ ውሃ ጠጥቶ ያስወጣውን ፈሳሽ መተካት መቻል አለበት። ይሄን ሳያደርግ ከቀረ ግን ይሄ አትሌት ለተለያዩ በሽታዎች ሊዳረግ ይችላል። በተለይ እንደ ደም ግፊትና ለልብ በሽታ የመጋለጥ እድሉ ሰፊ ነው ነው የሚለው። አትሌቱ ቶሎ ብሎ የጠጣውን ውሃ መተካት ካልቻለ፣ ቶሎ ብሎ ያን ውሃ ወደ ነበረበት መመለስ ካልቻለ ለተለያዩ በሽታዎች የመዳረጋችን ሁኔታ በጣም ሰፊ ነው። ስለዚህ ሁላችንም በተለይ ስፖርት ነገር በምንሰራበት ሰዓት ኳስ፣ መረብ ኳስ፣ የተለያዩ ጨዋታዎችን እንጫወታለን። እግር ኳስ ጨዋታ ከተጫወትን በኋላ አስፈላጊውን ውሃ ማግኘት መቻል አለብን። ብዙ ጊዜ ውሃ ስንጠጣ አይታይም አንዳንዶቻችን። ያ ግን እየቆየ እየጎዳን ይሄዳል። ለዕለቱ ላይታወቀን ይችላል። ከተወሰነ ጊዜ በኋላ ግን እየቆየ እየደገምነው እየደገምነው በሄድነ ቁጥር ራሳችንን እያጋለጥን ነው የምንሄደው። ያ ደግሞ ለከፋ አደጋ ነው የሚያጋጥመን ነው። በተለይ በአደጉት ሀገራት ዶክተሮቹ በአብዛኛው ውሃ እንድንጠጣ ነው የሚመክረው። አንዳንዴ ሰው ታሞም ሂዶ ሐኪም ቤት ውሃ ጠጣ ብለው ሊመልሱት ይችላሉ። ስለዚህ ውሃ የመጠጣት ልምድ በጣም ወሳኝና ተገቢ ነው። ሁል ጊዜ ውሃ መጠጣት ልማዳችን ማድረግ አለብን። ባገኘነው አጋጣሚ ሁሉ ውሃን ከጠጣን ጤናማ ነው የምንሆነው። ለማንኛውም ነገር ውሃ ሙሉ ለሙሉ ጥቅም ነው ያለው። ለማንኛውም ነገር ውሃን መጠጣት የመሰለ ነገር የለም። የዛሬው ስድስቱ የውሃ ጥቅሞች እነዚህ የአምስቱን sorry አምስቶች የውሃ ጥቅሞች እነዚህን ይመስላሉ። ቀሪዎቹ 11ዱን ደግሞ በሌላ ክፍል ይዘንላችሁ እንቀርባለን። ይህ ያሬድ ቲዩብ ነው። Like፣ share፣ subscribe አድርጉ። ሰላም ሁኑ።